እሺ፣ አመሰግናለሁ። እንግዲህ በዛሬው ዕለት በአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ የሻለቃ መማር ጌትነት የተቀላቀሉ በርካታ ከአድማ ብተናና ከሚሊሻ ተቋም በጣም በሚገርም ሁኔታ አስደማሚ በሆነ መንገድ እኒህ የአማራ ወጣቶች ከዚህ መንገድ እስካሁን ስናደርግ የነበረው ትግል ስላላሳመንን ከወንድሞቻችን ከወገኖቻችን ጋር አንዋጋም በማለት ከተቋሙ ወጥተው ወደ አማራ ፋኖ ተቀላቅለዋል። እስኪ ከነዚህ መካከል አጭር ቆይታ እናደርጋለን። ወንድሜ እስኪ ስምህን እና ሻለቃውን ያለውን አስተዋውቅና አጭር ውይይት እናደርጋለን።
ስሜ ምክትል አስር አለቃ በላይነህ ደጉ እባላለሁ። ከሰባተኛ እዝ ከ101ኛ ኮር 12ኛ ክፍለ ጦር መከላከያ ነበሩ እና ከዚህ በፊት ስታገል የነበር እንደ አጠቃላይ ሀገር መስሎ ነበር። አሁን ግን ከዛ ከመጣው ሳየው እዚህ ጋር በመራዊ ከተማ የሚሰራው ስራ በቃ ለራሱ አመራር የተባለው ለራሱ ገንዘብ ስብሰባና አማራ ምንም ለሀገር እንደማያስብ ለራሱ ሆዳም እንደሆነ ነው እየተወራ ያለ። ስለዚህ አንድ ግለሰብ እዛ ጋር ስልክም ማውራት አይችልም። ከዛ ተቋም ሆኖ ሲያወራ ከባንዳ ጋር ነው የምታወራ እዛ እንትን ጋር እየተባለ እየተሸማቀቀ ሲታሰር አንድ ወር እዛ የተቀመጠ አካል 3 ሳምንት እየታሰረ ነው ያለ ማለት ነው። እና ይህ ሁላ እዛ ጋር በጣም መጥፎ ስራ ነው ያለ። የሚሰራውም ሰው ሴት ወንድ አይሉም ራሱ ማለት ነው። ይሰክራሉ፣ ይጠጣሉ። ሚኒሻ የተባለውም ከዛ ጋር ሰላም አስከባሪ የተባለው በቃ የራሱን እንትን ነው ማለት ነው። እዛ እነሱን እየሰማ እዛ ጋር ያለው አመራር አንድ ጥይት ሲተኮስ ግን ሻንጣ ይዞ አስፋልት ላይ ወጥቶ ወደ ባህር ዳር የሚመራ ማለት ነው። እዛ ጋር ያለ ምንም ትጥቅ ራሱ የላቸውም ማለት ነው። ግን ከገበሬው ማሰባሰብ ነው ማለት ነው። ይሄ አብራራው ምናምን እያመጡ ነው እንጂ ከዛ ጋር ምንም ተግባር እየተሰራ አይደለም ማለት ነው። እና እዚህ ጋር ግና እኔ ሲያስጠላኝ ነው ወደዚህ የተቀላቀሉት። ስቀላቀል በክብር የተቀበሉኝ፣ ልብስ ከፈለኩ ጫማ ከፈለኩ በክብር ማለት ነው። እዛ ጋር ሲወራ ግና ጠፍታችሁ ከሄዳችሁ መሳሪያ ተቀብለው እንደገና ይገሏቸዋል፣ ይገርፏቸዋል ነው ይባል። እኔ እንደያዝኩ ነው መሳሪያ ይዤ እንደመጣሁት አሁንም ያለሁት ማለት ነው። ስለዚህ እዛ ያሉት ጓዶች ደግሞ እኛን እንዲመስሉ እኛ ማበረታታትና መሳብ አለብን ማለት ነው።
እሺ፣ አመሰግናለሁ። እስኪ ሌላኛው ጓድ ደግሞ እንደዚሁ ስምህን አስተዋውቅና እስኪ የነበረው ሁኔታ ምን ይመስል ነበር እዛ ተቋም ላይ እያላችሁ እንደው ስለ አማራ የሚባለው ነገር ምንድን ነው? ምን እየተባላችሁ ነው ወደዛ ተቋም ውስጥ እያላችሁ ምንድን ነበር ስለ ፋኖ የሚባለው የሚነገረው ነገር? በተለይ እንግዲህ እኛ በርካቶቹ እዚህ ያላችሁት እንግዲህ አማራ ስለሆናችሁ እንደው ስለ አማራ የሚባለው እዛ ላለው ጦር ምንድን ነው እየተባለ የሚሰበከው ወይም የሚነገረው ነገርና አሁን ላይ ያየው ነገር ምን ይመስላል የሚለውን እስኪ አጭር ቆይታ ደግሞ ከአንተ ጋር እናድርግ።
እሺ፣ ያው ከዛ የነበረው ያው እኛ በፊት መስሎን ነበረው፣ ያው ዳኛቸው ደመላሽ እባላለሁኝ። ግን ያው እዚህ ስንገባ ወደዛ እውነት መስሎን ነበር የገባን። እዛም ስንገባ ደግሞ ያለው ነገር የአማራ ማራከስ እና ወይም ማጠጣል እንጂ የሆነ የእነሱ እንትን በቃ አለ ራሱን የቻለ የራሳቸው እንትን ነው እንጂ ለትግል ምናምን አይደለም። እዛ ያለው ነገር እንደገባንም ምንም ነገር የለም። አማራና አማራን ያው ዝም ብሎ ባለው ነገር ትንሽ እንደዛ እንደዛ ለብለብ ያደርግሃል። በቃ ትገባለህ፣ ቡሽ ይዘህ ታገለግላለህ እንጂ መሳሪያ የሚባልም የለም። ያው እዚህ ገበሬ አንዳንድ ላይ ለቃቅሞ ካመጡ ያው በአምስት አንድ ተሰጥቶ ያችን ይዞ እንዲዞር ነበር ያደረገው። ያው ለእኛም አልሰጡንም። ያው ባለው ነገር ራሳችን እንትን ብለን ወደ አማራ ፋኖ ለመቀላቀል ወደዚህ ስንመጣ መጀመሪያ ይገሏቸዋል ምናምን ነበር የምንባለው። ይገሏቸዋል፣ ያርዷቸዋል። አሁን ብትሄዱ ያንጠለጥሏቸዋል። እንኳን እናንተን ሴት ነበር የሚሉን የነበረ ግን ውሸት ነው፣ ምንም ፖለቲካ ነው። መጣን በክብር ተቀብለው በክብር እንኳን ሊገሉን እንትን ሊሉን ራሱን የቻለ ፕሮግራም ተዘጋጅቶልን ነው ወደ እነሱ ስንቀላቀል ልብስም ጫማም ሆነ ሁሉ ነገር የተደረገ ነው። እንደዚህ ነበር እነሱ የሚሉን የነበረ።
እሺ፣ ከልብ አመሰግናለሁ። ሁለቱ እንግዲህ ከአድማ ብተና ተቋም የመጡ ናቸው። እስኪ እንግዲህ ደግሞ ከሚሊሻ ተቋም ደግሞ አብረው ወደዚህ እንግዲህ በርካቶቹ አሉ ከኋላ። እስኪ እንግዲህ አጠር ያለ ደግሞ እስኪ ከሚሊሻ ተቋም እንዴት እንደነበረ፣ ሚሊሾች እንዴት እንደሚወስዷችሁ፣ እዛ ከመጣችሁ በኋላ ከተቀላቀላችሁ በኋላስ ምን አይነት ስራዎች ነበር የሚሰጧችሁ፣ ምንስ ነው እያሉ ለእናንተ የሚሰብኳችሁ ወይስ የሚያስተምሩት የሚለውን ነገር እስኪ ራስህን ስምህን አስተዋውቅና አጭር ቆይታ ደግሞ ከአንተ ጋር እናድርግ ወንድም ማለት።
እሺ፣ ስሜ ፈንታሁን ደጉ እባላለሁ። ስሜ ፈንታሁን ደጉ እባላለሁ። ነገር ግን በአጋጣሚ ላይ ገበያ ብለን ከሄድን ገጠመኝ አጋጣሚ ትሰራላችሁ በሚል በግዴታ ታስረን ቆይተን ከዛ ወደ ስራ ከገባን በኋላ እንኳ ቢያንስ እንኳ ሽንት ቤት ለመጠቀምና ወይም መሸታ ቤት ለመጠጣት ስንፈልግ ይበሏቸዋል ነው ነበር። እንኳን ሌላ ቦታ ዘለሉ ለመሄድ እንትን ለማለት አማራ ቡዳ ነው፣ ባንዳ ነው፣ እዚህ ያለ አሸባሪ ቡድን ፋኖም እንኳ አይልም አሸባሪ ቡድን ይበላሃል፣ ያንጠለጥልሃል እየተባለ ሴት ማይምር ነፍሰ ጡር እንደዚህ የሚያደርግ ይህ የሚያደርግ እየተባለ ማሸማቀቅና በጣም በርካታ ጫና ችግር የነበረበት የነበረው ወጣቱ እዛው ላይ ያለው እንኳ ሰላም አስከባሪና አድማ በትን በቅጡ አመኔታ አይወስድበትም፣ መሳሪያ አይሰጠውም፣ በቅጡ ዘርፎ ይሄዳል ይወጣል ስለሚባል ብዙ ጫናና በደል ነው የነበረበት። የራሱን ጥቅምና ኪስ ማስፋት ካልሆነ ለእኛ ምንም የሚያደርግልንና የሚያግዘን አንድ ነገር የለም። የቆየነው ቆይታ አሁን ግን ከዛን ቀን አንስተን ከመጣን በኋላ መጀመሪያ ላይ ገና ስትወጡ ወዛ ያንጠለጥሏቸዋል፣ እንደዚህ ያደርጓቸዋል፣ እንደዚህ ያደርጋቸዋል። ነገር ግን እኛ ከወጣን ቀን አንስተን ካለው ሁኔታ በአማረ ቆይታና በአማረ አቀባበል እኛ የአማራ ፋኖች ወንድሞቻችን፣ ልጆቻችን፣ ቤተሰቦቻችን በአማረበት ደረጃ ተቀብሎ በሰፋ መንገድ ተቀላቅለን አሁንም አብረን እያለን በምንም ነገር የደረሰበት ችግር አይሻ እንደሻችን ተንዘላጠን እንደሻችን ወጠን ገብተን ከወንድሞቻችን ጋር ነው ያለን። አሁንም ምን የምለው ከዚያው ያለው ወገናችን ሚኒሻና አድማ በትንም ሆነ ሰላም አስከባሪ ያሉ ልጆቻችን ወዳለ ወደ አማራ ፋኖ ተቀላቅለው ያለውን ነገር አገራችን በአንድነት ያለውን ጉዳይ በጋራ አገራችን ሀገር እንድናሰኝ ወደኛ እንዲገቡ እንዲመለሱ ስል በአክብሮት ጠይቃለሁ። ወንድሞቻችን ያለምንም ሰቀቀን ወደዚህ እንዲመጡ ስላሳስባለሁ።
እሺ፣ አመሰግናለሁ ጓድ። እስኪ እንደው በመጨረሻ እንግዲህ ለተለያየ ለ4,000 5,000 ብር ለማይሞላ ደመወዝ ጥቅማ ጥቅም ብለው ከጠላት ጎን ተሰልፈው ያሉ ወንድሞቻችን አሉና እስኪ እንደው በመጨረሻ ለነሱ የምታስተላልፈው መልእክት ካለ በመዝጊያ የመጨረሻ እድሉን ለአንተ ልስጥ።
አይ፣ እኔ እዛ ለተቀላቀሉ ለእኛ ወንድሞች ለ5,000 እና ለ4,000 ደሞዝ ለዛውም ተሳቆ ለመኖር እዛ እንዲቀመጡ ላደረጋቸው ፖለቲካ እኔ ማስተላልፈው መልእክት እኛን እንዲመስሉና እዚህ ሰፋ ብለው በእድላቸው እንዲኖሩ መቆየት እየቻሉ ያለ እድሜያቸው እንዳይሞቱ ከዛ ጋር ቁጭ ብለው በዛኛውም ሆነ በዚህኛው ከዛ ቁጭ ብለው ከዛም ያለ እስራትና ግድያ ማለት ነው። እዛ ጋር ትልቅ አሰቃቂ ነገር ነው ያለ ማለት ነው። እና ልጆች እዛ ጋር ያሉት ወደዚህ ተቀላቅለው ሰፋ ብለው ቢኖሩ ከቻሉ እዚህ መታገል ካልቻሉ ደግሞ ስራቸውን ሰርተው እንዲበሉ ከቤተሰቦቻቸው ጋር ሆነው ይህን መልእክት ነው እኔ የማስተላልፈው።
አመሰግናለሁ ውድ አድማጭ ተመልካቾቻችን። እንግዲህ በዛሬው ዕለት በሻለቃ መማር እንግዲህ ከፍተኛ የሆነ ሻምበል መሪዎች ውስጥ ለውስጥ እየሰሩት ያለ አጀብ የሚያስብል የሚበረታታና የሚደነቅ ስራ እየተሰራ ነው የሚገኘው። እንግዲህ በዛሬው ዕለት ይህን ያክል የምትመለከቱት ከአድማ ብተናና ከሚሊሻ ተቋም የነበሩትን በመነጋገር ከወንድሞቻችን ጋር ካፈሙዝ በተለየ መንገድ የማስከዳት አባሎቻችን ወደዚህ የማምጣት ስራ መስራት አለብን በማለት በሰፊው ስራዎችን እየሰሩ ይገኛሉ። በመላው አማራ የምትገኙ ገብቷችሁም ሆነ ሳይገባችሁ ለሽርፍራፊ ጥቅም ብላችሁ ከጠላት ጎን ተሰልፋችሁ ወገኖቻችሁ ጋር የምታደርጉት ትግል ይበቃል። ወደ አማራ ፋኖ ተቀላቀሉ። ኑ እንቀበላችኋለን። በየትኛውም መንገድ ድል ለአማራ ፋኖ፣ ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። እናሸንፋለን፣ እናሸንፋለን። ድል ለአማራ ፋኖ! እናሸንፋለን፣ እናሸንፋለን። አመሰግናለሁ።